السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጠይባ ሚዲያ ቤተሰቦች ሀባይቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላ። ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ ክርስቲያን ወገኖች ማለት ነው። ሀባይቦች እና እንዴት ናችሁ? ሰሞኑን ቪዲዮ እየለቀኩኝ አይደለም፣ በጣም እየጠፋሁ ነው። 3-4 ቀን ሆኖኛል ቪዲዮ ተለቀኩ ማለት ነው ሀባይቦች። እና እንግዲህ ትንሽ አስቸጋሪ ሰዓት ላይ ነበርኩኝ። አልሐምዱሊላ እንግዲህ ወደ ስራዬ ተመልሻለሁኝ። እንግዲህ በሱ ፍቃድ ማለት ነው። አልሐምዱሊላ አንትካ ይባልም እሱ እንግዲህ ፍቃዱ የሱ ነውና ሰሞኑን አሞኝ ነበረ፣ በጣም አሞኝ ነበር ሀባይቦች። እና ለዛ ነው ስላመመኝ ነው የጠፋሁት፣ ስላመመኝ ነው። አልሐምዱሊላ አሁን ግን ተመልሻለሁኝ ማለት ነው ሀባይቦች። እና እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ለእኔ ያስታመመኝን ነገር እና እንግዲህ ያጠፋሁትን ነገር እስኪ ለእናንተም ትምህርት ይሆናል ብዬ ይዤው መጥቻለሁ ማለት ነው ሀባይቦች። እና እንግዲህ ብዙ ጊዜ እንግዲህ ጠንካችን በአረብ ሀገር ስንቆይ ራሳችንን ስለማንቆጣጠር የምግብ ችግር፣ የስራ ችግር፣ የመጨናነቅ ችግር፣ የብዙም ችግሮች አሉ ማለት ነው ሀባይቦች። እና እንግዲህ መብራቱ በጣም አስቸጋሪ ነው፣ ጨለማ ይመስላል እንግዲህ ያለሁበት ቦታ መሽቷል መሽቷል። ለዛ ነው ሀባይቦች። እና እስኪ ከተሻለኝ እስኪ አንድ ቪዲዮ እንኳን ልልቀቅ ብዬ ነው፣ ከተሻለኝ ብዬ ነው። እና ሀባይቦቼ በጣም ነበረ ያመመኝ ማለት ነው። በጣም አሞኝ ነበረና እንዲህ ኩላሊት በሽታ ይመስለኛል። እንግዲህ እነሱም ያው ኩላሊትሽ ነው ምናምን ተብያለሁኝ ብዙም እንትን ባይሉ ማለት ነው። እና በደንብ ውሃ እንዲጠጣ ምግብ እንዲመገብ ብዙ ነገር ተመክሮኛል ማለት ነው። አልሐምዱሊላህ ረቢል ዓለሚን አንድ 4 ቀን አሞኝ ነበር ማለት ነው። እና እንግዲህ እንደዛ ብለውኛል ዶክተሮቹም። አልሐምዱሊላ አሁን ተሽሎኛል ማለት ነው አባይቦች። እና እንግዲህ የኩላሊት በሽታ በጣም በጣም የምፈራው በሽታ ነው። ታውቃላችሁ በሚዲያ በጣም ብዙ እህቶች እንግዲህ የኩላሊት በሽታ እየተያዙ በጣም እንደሚቸገሩና በጣም አስቸጋሪ ሁኔታ እንዳለው ታውቃላችሁ። እና እሱን ነገር እንግዲህ በደንብ ውሃ መጠጣት እንዳለብኝ ነው። ውሃ እየጠጣሁ አይደለም፣ ምግብ በአግባቡ እየተመገብሽ አይደለም፣ ብዙ ነገሮች በቃ እረፍት እያደረግሽ አይደለም ምናምን ብለውኛል። እንዴ ደም ማነስም አለብሽ ብለውኛል ሀባይቦች። እና ሁሉም ነገር እንግዲህ ተጋግዟል ማለት ነው። እንግዲህ ያው ውጤቱ እንግዲህ የመዳን ቤት ውጤት ነው፣ ምንም ማድረግ አይቻልም። እና ሁላችንም በዛ በአረብ ሀገር በሰው ቤት እያለን ራሳችንን ማንጠብቅ ተሆነ እዚህ ሀገር ደግሞ የባሰ ነው። ለምን ተዛ መጥተን የተሻለ ኑሮ አንኖርም እና እዛ ስንኖር ግን የሰው ቤት ነው የምንኖረው። ያለው ነገር ማንኛውም ነገር የሰው ቤት ስለሆነ በቃ የሆነ እንትን እንላለን። ሌላ ሰው ገዝቶ ሲመጣ ራሱ ይበላናል እና እዚህ ግን እንደዛ አይደለም። የተወሰነ እንትን ይላል። ግን ቢሆንም እዛ ስንኖር ራሳችንን በግድ ምግብ ማስበላት አለብን፣ ውሃ መጠጣት አለብን። እና በተለይ ውሃ ምግብ ታተበላ ውሃ አይጠጣም። አሁንም ይሆን እኔ አሁን ውሃ ጠጭ ተብያለሁኝ። ውሃ በደንብ እየጠጣሁ ነው አልሐምዱሊላ። እሱም ነው እንግዲህ ውሃም ነው በደንብ እንትን ያለኝ ማለት ነው ሀባይቦች። እና በደንብ በደንብ መጠጣት ይዣለሁ አልሐምዱሊላ። እና ምግብ ካልበላሁኝ አልጠጣም። በደንብ እንደዚህ ሚጥሚጣ ነገሮችን በደንብ መብላት አለብኝ። እነሱን ትበላ ነው ውሃ እንዲጠጣ ማገዝ የያዘኝ ማለት ነው። እና እዛ ሆነን የሚፋጁ ምግቦችን ሚጥሚጣ ባይኖር እንግዲህ ሌላ በቃ ላይ ደረቅ ሚጥሚጣ እኮ አለ። ደረቅ ሚጥሚጣ እንዳለ ታውቃላችሁ። አረብ አገር በመዳም ኩሽና በእርግጥ አንዳንዱ ቤት ነው እንጂ አንዱ አንዱ ቤት ደግሞ ሁሉም ነገር ሞልቷል። ደረቅ ሚጥሚጣ አምጪልኝ ታላችሁ ያመጣሉ መዳሞች ማለት ነው። እና እሱን መጠቀም አለባችሁ። ውሃ እንዲትጠጡ ሚጥሚጣ ብሉ ማለት ነው ሀባይቦች። እና እሱን እሱን እያረኩኝ እየተመገብኩ ነው አልሐምዱሊላ። ስለተሻለኝም በጣም ደስ ብሎኛል። ስለተሻለኝና አሞኝ ነው እንግዲህ ከታመምኩበት ተሽሎኝ እንደዚህ ቀጥ ብያለሁ። አልሐምዱሊላ ፍቃዱ የሱ ነው። እኔ ቢያመኝም ደግሞ እንግዲህ እሱ ፍቃዱ የሱ ነው እያልኩኝ ተቀብያለሁና ሁላችሁም እንደኔ እንዲያትሆኑ ወደ አረብ ሀገር ስንሄድ መጀመሪያ ራሳችንን ጠብቀን ምግብ በደንብ መብላት አለብን፣ ውሃ መጠጣት አለብን፣ ራሳችንን መጠበቅ አለብን። ተመጨናነቅ በቃ ተማጨናነቅ ተማሰብ በቃ መረጋጋት አለብን ማለት ነው ሀባይቦች። እና እዚህ ስንመጣ ዋጋ ያስከፍለናል ብዙ ነገሮች። ዛሬ ላይ ሐኪም ቤት ብትሄዱ ሐኪም ቤት ካርድ ለመቁረጥ ራሱ እስከ 500 ብር የሆነበት ቦታ አለ። የግል ሐኪም ቤቶች እስከ 500 ብር ነው ካርድ ቆርጣችሁ ለመግባት ማለት ነው። ስለዚህ ዝም ብለን እንደ ቀላል አይደለም። አሁን ላይ ሐኪም ቤት በጣም በጣም እንደ በፊቱ አይደለም ማለት ነው ሀባይቦች። እና አስቸጋሪ ሰዓት ስለሆነ ራሳችሁን ተዛው ጀምራችሁ አክማችሁ ኢትዮጵያ ግቡ ነው የምላችሁ። ለምትሉ እዚህ ታማችሁ ብትመጡ ወይም እዚህ ሆናችሁ ብትታመሙ እውነቴን ነው የምላችሁ ጠያቂ የሚባል የለም፣ የሚጠይቅ ሰው የለም። ስለዚህ እናንተ ደግሞ ግዴታ ማለት ነው ራሳችሁ መጠበቅ፣ በቃ ምግብ መብላት፣ አትክልት ነገር መብላት፣ ሙዝ አለ እንደዚህ በቃ የሆነ በቃ ፓፓዬ፣ ብዙ ነገሮች በሽታ ተከላካይነ በቃ ብዙ ነጥፋህ ብዙ ነገሮች። እኔ እንኳን እንደዚህ የሆነ ቤት ውስጥ ቢኖርም ብዙ ጊዜ አልበላም ነበር እዛ እያለሁ ማለት ነው። እና እሱን በደንብ መመገብ አለባችሁ። በደንብ ብሉ፣ ጠጡ። ሀባይቦቼ ስንበላ ስንጠጣ ጉልበት እናገኛለን፣ ራሳችንን እንጠብቃለን ማለት ነው። እና ችግሩ እዛ ሀገር ሳይሆን ተዛ ነው ችግር ይዘን የምንመጣው ማለት ነው። እዚህም አልሐምዱሊላህ ረቢል ዓለሚን ደህና ነበርን፣ ግን ተዛ ስለሆነ ለዛ ነው ሀባይቦቼ ሰላማችሁ ብዝት ይበልልኝ እና ራሳችሁን መጠበቅ አለባችሁ። አጠር ያለ ቪዲዮ ልንገራችሁ ለእናንተ ይጠቅማችኋል ብዬ ነው ወደ እናንተ የመጣሁት። ቪዲዮ እንግዲህ እንደምነግራችሁ ያው እንግዲህ እየሰራው ስላላደለ ይሄ ቪዲዮ ቢጠቅማችሁም ባይጠቅማችሁም like አርጉልኝ ሀባይቦች፣ like አርጉልኝ። Like ስታረጉልኝ ዩቱብ ደግሞ አለች ብሎ ያስባል፣ አለች ሙታለች እንዳይል እንግዲህ like አርጉልኝና እንትን ይበል ማለት ነው ሀባይቦቼና ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እመለሳለሁኝ። ይሄንን መታመሜን ልንገራችሁ፣ በዛ ምክንያት ነው እንግዲህ ከሚዲያ እየጠፋሁ ያለሁት። ግን አልሐምዱሊላህ አሁን ተሽሎኛል፣ ተሽሎኛል ወላሂ አልሐምዱሊላህ ረቢል ዓለሚን ደስ ነው ያለኝ። ስለተሻለኝም ደግሞ እንግዲህ ምንም ማድረግ አይቻልም። የባሰ ያንጣ ነው የሚባለው። ስለዚህ እናንተም ደግሞ የኩላሊት በሽታ የኩላሊት በቃ እንደዚህ ነገሮችን በቃ እግራችንን ብዙ ጊዜ ቁመን የምንውልበት ወገባችንን ይህን ነገሮች search እያረጋችሁ መድኃኒቱን በቤት ውስጥ መጠቀም አለባችሁ። እና እዚህ ሀገር ራሱ አሁን ለኩላሊት ብዙ ነገሮች አሉን ቢባል አሁን የሆነ እንትን ባዶኒስ የሚባል አለ። ባዶኒስ አለ። አሁን ዱባይ ባዶኒስ ነው የሚባለዋ እሱ አለ። አሁን እንግዲህ የሆነች ራሱ የአክስቴ ልጅ በሱ ሄዳነች አለኝ ማለት ነው። የኩላሊት ጠጠር ነው። እሱን በደንብ ጠጪ እያንተከተከች መሰለኝና እንደዚህ እየተወቀጠም ይሁን እንዴት አድርጋ ብቻ እንደተጠቀመችው እንጃ እንጂ እሱን ተጠቅማ ዲናለች ማለት ነው። እና ባዶኒስ በብዙ ነገሮች ባዶኒስ ብላችሁ share ብታረጉ በአማርኛ አላውቅም እንጃ የድንብላል ቅጠል ይሁን ባዶኒስ ማለት ነው። እና ሌላ ደግሞ የእንትን የነጭ አዝሙድ ቅጠል ይሁን አላውቅም፣ እሱ ነገር በጣም አሪፍ እንደሆነ ሰምቻለሁ ማለት ነው። እዛ እንዲያለሁና ያ ነገር ኩላሊት እንደዚህ ያለባቸው ሰዎች እኔ አሁን ያው እንደዚህ ወገቤን ነበር በጣም የሚሰማኝ፣ ሆዴን ያቃጥለኛል፣ በቃ ወገቤን ያመኛል እና ብዙ ጊዜ የሱ ኩላሊት እንዳይሆንብሽ እንደዚህ ሁለቱም በኩል ነበር የሚያቃጥለኝ ማለት ነው። እና እነሱ አሁን ያው ውሃ ጠጪ ነው እንግዲህ የተባልኩት። እስካሁን ጠጠርም አለ ወይም ኢንፌክሽንም አለ አላሉኝም። ውሃ ጠጪ ነው ያሉኝ። እና ይሄን እናንተ በቃ በጣም መጠቀም አለባችሁና ባዶኒስ በጣም አሪፍ ነው ብለዋል። እዛው እንግዲህ እዛ ሀገር ምን እንደሆነ አላቅም፣ የምን ቅጠል እንደሆነ ባዶኒስ እስኪ ያው search አድርጌ አላየሁትም እንጂ ታየሁት አውቀዋለሁ ማለት ነው። ቻው ቻው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መብራት ሄደ እላችኋለሁ።